ይስጥልኝ። ይህ ጥሩ ስራ ቲዩብ ነው። ዛሬ ይዤላችሁ የመጣሁት የዶክተር አለማየሁ ስራዎች ከሆኑት አንዱን ሰበዝ በሚል ርዕስ የተደረሰ መጽሐፍ ሲሆን 20 ክፍሎች አሉት። ከእነዚህ ውስጥ የመጀመሪያ የሆነውን የኔ ፕሮፌሰር የሚለውን ክፍል 1 ባለፈው ቪዲዮ ይዤ መጥቼ ነበር። ዛሬ ደግሞ ክፍል 2ን እንሆ። Subscribe ያድርጉ፣ የደወል ምልክቱን ይጫኑና የቻናሌ ቤተሰብ ይሁኑ። የኔ ፕሮፌሰር ክፍል 2። በሌላ ጊዜ ያደረገው ደግሞ እጅግ የሚገርም ነው። የሶስተኛውን የጥናት ዘውግ ምዕራፍ ስጽፍ አንድ የኮምፒውተር ፕሮግራም መጠቀም ነበረብኝ። ይህ የኮምፒውተር ፕሮግራም የብዝሃን ሕይወት ትንተና analysis መስሪያ ሲሆን እንደተለመደው የሚያስፈልጉ መረጃዎች ከገቡለትና አስፈላጊ ቁልፎች ከተጫኑ ኮምፒውተሩ መረጃውን ተንትኖ የትንተናውን ውጤት ያስቀምጣል። ያስቀመጠውን ውጤት ይዞ መጻፍ ብቻ ነው። ይህን በሚገባ ችዬ ነበር። አቋራጭ የእውቀት መንገድ የማይወደው ፕሮፌሰሬ ግን የኮምፒውተሩ የሚሰራበትን የትንተና መርህ ካላወቀው አውጥቶ የሰጠህን ቁጥር ብቻ ይዘህ ብትጽፍ እውቀት አታገኝም። ስለዚህ ኮምፒውተሩ የሚሰራበትን መርህ መረዳት መቻል አለብህ አለኝ። ይህ ምን ማለት ነው? በቆሎ ወደ ወፍጮ ቤት የምንወስደው የበቆሎውን ዱቄት ፈልገን ነው። ወፍጮው እንዴት እንደፈጨው ማወቅ አያስጨንቀንም። በመኪና ተሳፍሮ መሄድና ካሰብንበት መድረሳችን እንጂ መኪናው በምን ስልትና መርህ እንደሚሽከረከር ለማወቅ ደንታ የለንም። ይህ ፕሮፌሰር እያለኝ ያለው ግን በቆሎውን አስገብቶ ዱቄቱን መውሰድ ብቻ ሳይሆን ወፍጮ እንዴት እንደሚፈጨው ማወቅ አለብህ ነው። ምክንያቱም ያ ነው የሳይንስ ሰው የሚያደርግህ። በዚህ መሰረት በአቅራቢያው ካለ ሌላ ዩኒቨርሲቲ ውስጥ የሚሰራ የዚህ ሙያ የተካነ ፕሮፌሰር ዘንድ ሄጄ እንድማር ጠየቀኝ። ሰነፉና ወስላታው አእምሮዬ እያርጎመጎመ ሄድኩኝ። እጅግ የጠለቀ የስታቲክስ ትንታኔና ስሌት በሚገርም ሁኔታ ይተነትንልኝ ጀመር። ሳይንሱ እንዴት ወደዛ ሊደርስ እንደቻለ፣ ቁጥሮቹ ኮምፒውተሩ ሲያወጣቸው የሚሰጡት ትርጉም ምን ተቀምሮ፣ ምን ተደምሮና ተቀንሶ ምን ማለት እንደሆነ ጭምር ነው በተመስጦ የሚተነተንልኝ። በመካከል እኔ ሰለቸው፣ ጨርሶ የሚገባኝም አልመስልህ አለኝ። ከፕሮፌሰሩ ጋር 4 ሰዓታት ያክል አሳለፍኩ። ለራሴ እኔ ምን እንደዚህ መጫኛ ከረዘመ ስታቲክስ ጋር አዳረቀኝ? ዱቄቱን ካገኘው እንዴት እንደሚፈጭ ለመረዳት ምን አስጨነቀኝ? ዱቄቱን ይዤ መተንተንና ያንን ጽፎ በጊዜ መመረቅ ነው አልኩና ወዲያው አንድ ዘዴ መጣልኝ። ፕሮፌሰር አሁን ገብቶኛል አልኩት። እርግጠኛ ነህ አለኝ እየተጠራጠረ። እንዴ በጣም ገብቶኛል አመሰግናለሁ አልኩት ፈርጠም ብዬ። አከታተልኩና ከዚህ የበለጠ ጊዜን አልወስድብህም፣ በጣም ደስ ብሎኛል አልኩት። ከፊቴ ላይ የሚጠራጠር ስሜት እያሳየ ከገባህ መልካም ነው፣ ካልገባህ ግን የፈለግከውን ያክል ጊዜ ልሰጥህ እችላለሁ፣ ብዙ አትጨነቅ አለኝ። በደንብ ገብቶኛል አትቸገር አልኩና ወደ ዩኒቨርሲቲ ተመለስኩ። እኔ መንገድ ላይ እያለሁ ይህ ፕሮፌሰር ለእኔ ፕሮፌሰር ይደውልና ተማሪ እኔ ጋር ቆይቶ ሄዷል። እኔ ስገምት የገባው አልመሰለኝም፣ እርሱ ግን ገብቶኛል ብሏል ብሎ ይነግረዋል። ቢሮ እንደገባው ፕሮፌሰሩ መጣና መጣህ እንዴ? እንዴት ነው በደንብ ተረዳው አለኝ። አዎ ተረድቻለሁ፣ አሁን ስራዬን ልቀጥል ነው አልኩት። ፈገግ ብሎ እንዲህ አለ፣ ይገርማል፣ እኔ ብዙ ጊዜ አጥፍቼ እስካሁን መረዳት አልቻልኩም። እስኪ ከገባህ አስረዳኝ አለና ወንበር ስቦ ከጎኔ ቁጭ አለ። ጉድ ፈላ። ያልገባኝን ነገር ለማስረዳት መሞከር ምን ያክል ፈተና እንደሆነ መገመት አይከብድም። ከየት ላምጣው? በፈገግታ በታጀበ ጠንካራ ድምፀት ቀጥ ብለህ ተመልሰህ ሂድ፣ እኔን ማስረዳት እስክትችል ድረስ ተመልሰህ እንዳትመጣ። ተጣሞ ያደገውን ልቤን ሰነፉን አእምሮዬን በደንብ ያወቀው መምህሬ ትዕዛዝ ስለሆነ እንደተሸማቀቅኩ ድንቁርናዬን ተሸክሜ ወደዛኛው ፕሮፌሰር ተመልሼ መሄድ ግዴታ የሆነ። በእውነት ሀፍረቴ ወሰን አልነበረውም። ፕሮፌሰሩ ሲያየኝ ሀፍረቴን በሚጨምር ሳይሆን በሚቀንስ ሁናቴ ምንም አይደለም እኮ ውስብስብ ስለሆነብህ አይገባኝም ብለህ ስላሰብክ በተስፋ መቁረጥ ያደረግከው እንደሆነ እረዳለሁ። በከፊል የኔም ችግር ነው ሲል ጭራሽ ትህትናው መሬት አስገባኝ። ቀጠለና አሁን ለማወቅ ወስንና ተረጋጋ፣ እስኪገባህ የፈለግከውን ያክል ጊዜ መውሰድ ትችላለህ አለኝና አደፋፈረኝ። ሳይገባኝ መመለስ እንደማልችል ሳውቅ አእምሮዬን ክፍት አድርጌ በአግባቡ ለመረዳት ወሰንኩ። ከእንጨት ወይም ከድንጋይ አልተሰራሁምና ሰው ነኝና ከ2 ቀን በኋላ ጠንቅቅ አድርጌ ለማወቅ ቻልኩ። ሕይወት አጭር ናት። ከእነዚህ ደግሞ በአቋራጭ ተጉዘን የበለጠ ለምን እንደምናሳጥረው አይገባኝም። በደንብ መረዳቴን ሳውቅ ሌላኛው በሽታዬ ደግሞ ተቀሰቀሰ። የአዋቂ ነኝ ባይ እብሪት።
እስከ ዛሬ ድረስ እኮ እኔ አልገባኝም ያለኝን ፕሮፌሰሬን ለማስተማር በኩራት ወደ ዩኒቨርሲቲ ተመለስኩ። በጠዋት ሲሄድ ቢሮው ቁጭ ብሎ እንደተለመደው የተማሪዎቹን ጽሑፍ ያነባል። ገና ሲያየኝ መጣህ አለኝ። አሁን መጥቻለሁ አልኩኝ በኩራት። እንዴት ነበር አለኝ ፈገግ ብሎ። በደንብ ገብቶኛል፣ እንደውም ላስረዳህ ነው የመጣሁት አልኩና ወንበሬን ስቤ ከጎኑ ቁጭ ልል ስል I already know, it's long time ago፣ እኔ እኮ ገና ድሮ ነው የማውቀው አለኝ እየሳቀ። ታዲያ በቀደም ለምን አስረዳኝ አልከኝ አልኩኝ ብሽቅ ብዬ። That is how you teach your student አለኝ። እንደዛ አድርገው ነው ተማሪን የምታስተምር እንደማለት ነው። ልጅ ለእናቷ ምጥ አስተማረች የተባለው በእኔ ደረሰ ማለት ነው። ይህ ፕሮፌሰሬ እውቀት እንድራብ፣ ምንጊዜም አለማወቅን እንዳውቅ እጅግ ከፍ ያለ ተጽዕኖ እንዳደረብኝ ይሰማኛል። ዛሬ ድረስ ባልገባኝ ነገር የገባኝ መስዬ እንዳልታይ፣ አወቅኩ ብዬ እንዳልኮፈስ አእምሮዬ ታትሞ ይኖራል። ፕሮፌሰር ፍራንስ ቦንግረስ እንዲያውም ከትምህርት ያመለጠው ድንቁርናዬን ሲያገረሽ ያልታረመው ክፉ ጠባይ ድንገት ሲገለጥ ፕሮፌሰሬ ትዝ ይለኝና ምነው ይህንንም አርመህልኝ በነበር እላለሁ። ለማንኛውም እንዲህ ያለ የተጣመመ ልብ የሚያቀኑ፣ ሰናፍ አእምሮን የሚያበረታቱ መምህራንን ማግኘት የሎተሪ ዕጣ ያክል እድሉ ትንሽ ነው። ሲገኝ ግን ትውልድ ሕመም ፈዋሽ መድኃኒት ናቸው። አበቃው። አመሰግናለሁ። ታዲያ subscribe፣ comment፣ like እንዳትረሱ ቤተሰቦቼ። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑልኝ። ቻው።